እማ።
አቤት ልጄ።
ውሸቴን የማቃስተው ደህና ነኝ በይኝ።
ትወና ደግሞ የት ትችልበታለሽ ብለህ ነው?
ይኸውልሽ ጉማ አዋርድ በየዓመቱ እሷን ብቻዋን ባለመሸለሙ ቅር እንዳለኝ ነው። ግን በሚቀጥለው ዓመት ጠቅለል አድርገው የእድሜ ዘመን ተሸላሚ እንደሚያደርጓት ተስፋ አለኝ። ካላደረጉሽ ግን ከዮናስ ብርሃነ ጋር እተናነቃለሁ። እማ እንዴ ይህን የመሰለ joke ጣል አድርጌ ማትስቂም እንዴ? ቆይሽ ምንድን ነው የተፈጠረው?
ሚስትህና የሚስትህ እናት በሲኖትራክ ልጅሽ ተገጨ ብለው አስደንግጠውኝ faint ነቅዬ ጭንቅላቴ ነው ልክ አይደለሁም። አሁንም አሞኛል። ለማንኛውም እስኪ ልናዘዘው።
እማ እንዴ እረፊ እንጂ ሁሉንም ነገር እኮ ሄዱ ነግራኛለች።
ይልቅ ኑዛዜን ተቀበለኝ እንዳይቆጭህ እዩ።
ክቧ አንዴ እማን ላናግራት።
እሺ አናግራት እዩዬ።
እማን ላውራት እኮ ነው ያልኩሽ።
እዩዬ እኔም እኮ አውራት አልኩ ነው። አንተንም ጭንቅላትህን መቶ ላኩ እንዴ? ምንድን ነው ግራ የገባ?
ክቧ ውጪ ሚስጥር ላውራት ነው እያልኩሽ ነው።
ደስ እንዴ ልሉጣልህ እንጂ ከኔ የተደበቀ ሚስጥር የለም።
አውቀዋለሁ። ያው አፌ ነው እኔ።
ቆይ አሁን ሙሉዬ የምታውቀው እኔ የማላውቀው ነገር አለ? ምን አስቦ ነው? ኑዛዜም ከሆነ ከሱ ቀጥሎ ያለሁት እኔ ነኝ። መቼ በውርስ ሊጋጨኝ አስቦ አይሆንም።
እኔ የምልሽ ክቧ፣ ለምን ሐኪም ቤት አንወስዳትም?
መች ቀን
ምን ሆኑ? ምንም አልሆኑ። ለምንድን ነው ሐኪም ቤት የምንወስዳቸው? እሳቸው መሸወዳቸውን ያናደዳቸው። እኔ አውቃቸዋለሁ።
ኧረ ተይ ሙሽሪት አታውቂያት። እኔ ራሴ አላውቃትም።
አንቺ ደግሞ የት ታውቂያቸዋለሽ? እኔ አብሬያቸው እየዋልኩ እያደርኩ እንዴ።
ታዲያ ጉዳቷ ምን ይመስልሻል?
ምንም አልሆኑም። ለምን ተደፈርኩኝ ብለው ተቆጭተው ነው። እኔ አውቃቸዋለሁ። በእኔ ወጥተው ነው። እኔም አንዳንዴ እንደዚህ ያደርገኛል። እረዳቸዋለሁ።
ሹካካ።
ትንሽ ቁሚ። ደህና ነሽ? ግንባርሽም ደህና ነው።
ልክ ነህ። ከግንባሬ ልቤን የተሰበረው ልጄ።
ኤዱ ነግራኛለች። ለጨዋታ ነው prank ነው ብላኛለች። ግን አንቺ ጨዋታውን አልቻልሽበትም። Faint እንድትበይ ሳይሆን የተነገረች ልጄን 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 እያልሽ ነጠላ እንድታነሺ ነበር። ግን faint በላሽና አበላሸሽባቸው።
አሁን ሳባን እንድትበቀልልኝ እፈልጋለሁ።
ምን ማለት ነው ደግሞ እሱ?
ላደረገች ነገር ሁሉ እንድትበቀልልኝ እፈልጋለሁ። No ካልክ ደግሞ እናት የለኝም ብለህ እርምህን አውጣ።
No አላወጣም።
No ካልክ ደግሞ እኔ ደግሞ ልጅ የለኝም ብዬ እርሜን አወጣለሁ።
ውሸትሽ መሆን አለበት። እስኪ እያየሁሽ አውጪ።
እሺ ውሸቴን ነው። ታዲያ ደሜ ፈሶ ይቅር።
ወይ የኔ እናት ደምሽማ ፈሶ አይቀርም። የፈሰሰውን ደምሽን አመጣልሻለሁ።
የፈሰሰውን ደም አልፈልግም። የምፈልገው የሳባን ደም ነው። አዎ።
ልጠጪው እማ። እኔ ቫምፓየር እናት እንዲኖረኝ ስለማልፈልግ አይሆንም። ይሄ ሀሳብ ይቅር።
Faint አስበላትና ደሜን መልስልኝ ነው ያልኩ።
እማ አይሆንም። በቃ ታዩ። እኔ ይኸውልሽ ኤዱ ስትጨነቅ ማየት አልፈልግም። ደም ከሆነ ግን የምትፈልጊው የኔን እሰጥሻለሁ። ስትፈልጊ ከዚህ ስትፈልጊ ከዚህ ምጠጭ።
አባትህ የሚስቱ ደም ደመከልብ ሆኖ ሲቀር ቢያይ ኑሮ፣ እንዲህ ስትል ቢሰማ ኑሮ ምን ያህል በታዘበ ነበር።
እማ እንዴ አንቺም አባቴም አስጨንቃችሁኝ ትችሉታላችሁ እንዴ? እሺ በቃ።
እሺ በቃ ምን? ቆይ።
በቃ faint አስበላልሻለሁ።
ጎሽ የኔ ልጅ እሰይ፣ የምትወደውን ነገር ያስበላ። ጎሽ የኔ ልጅ።
እማ faint አስበላት ስትይ እኮ እራት ጋብዛት የምትይ ነው የሚመስለው።
አዋ እንዴ እኛ ቤት መጥቶ እኮ ሳይበላ የሚሄድ የለም። Faint ም ቢሆን በልቶ ነው የሚሄደው።
እሺ ግን እማ ይሄንን okay፣ ይሄን ካደረግኩልሽ በኋላ በየሰፈሩ ምናምን እየዞርሽ ልጄ ደሜን አስመለሰልኝ ደመላሽ ምናምን ብለሽ ሰፈር ውስጥ ሌላ ስም እንዳታወጭልኝ።
ተው እንጂ ይሄ ጥሩ ስም አይደለም።
አስበሽውም ነበር?
ተቀመጥ። እኔ ወስኛለሁ። አንተ ምን አልክ?
እንዴ ምንም እኮ አልተናገርሽም። እሺ ቆይ ምንድን ነው የወሰንሽው? እማ እንደማትሰማኝ አውቃለሁ፣ ግን ግራ አጋብቼም ቢሆን ጊዜ መግዛት እችላለሁ።
ነግረሃለች። ምን ትዋሻለህ? ንገሪኝ።
ራስሽ ንገሪኝ።
አንቺ አትነግሪው? ምን ያፈዝሻል?
ሙሽሪት መውለድ አትችልም እና ደግሞ እሷ ካልቻለች ዘራችን እንዲቀጥል አንተ ከሌላ ሴት ወልደህ እንድታመጣ ተወስኗል። አለቀ።
በቃ ወስናችሁ ሞታችኋል።
እንዴት? ከዚህ የተሻለ ሀሳብ አለ?
ቆይ መጀመሪያ ነገር ይሄ ሀሳብ እንዴት መጣላችሁ?
እና ታዲያ ልጅ ላትወልድ ነው ወይ? ትወልዳታለህ።
እንዴ እማ የምታወሪው ገብቶሻል? ከትዳርህ ውጪ ማግጠህ ሌላ ልጅ ይዘና እያልሽኝ እኮ ነው። የኔን ተይ። ቆይ ኤዱ አታሳዝናችሁም? እማ ስለ እሷ ጭንቅላት አታስቡም? አልገባኝም። ምን እንድል እየጠበክ ነው? እማን እንዳማለ ብቻ እንዳይሆን። ኧረ እባክሽ እማ ሰውስ ምን ይለናል? ይኸውልህ እንደውም የነገር መጋለጥ የለበትም ወንድም አጥፋው።
በቃ ከጠፋ ትስማማለህ?
እማ
እናንተ የመጨረሻው ትውልድ ልትሆን ነው። አባትህ ለእናቱም ለአባቱም አንድ ነው እና ዘሩ ይጥፋ።
ይኸውልሽ እሱን አሁን አልነበረም። እኔ ህፃን ልጅ ሆኜ ወንድም እህት አጥቼ ስንገላታ ነበረ። ስለ ዘር ማስቀጠል ምናምን መጨነቅ የነበረብሽ።
እዲያ ባለፈ ታሪክ አጨጭቀኝ እሺ።
አረ እናንተ ፈሩ እንዴ! ይሄኔ እኮ ለኤዱም ነግራችኋታል አይደል?
ኤደንማ ተስማምታለች አይደለም እንዴ?
አዎ፣ እንዲሁም ገላገላችሁኝ ብላለች።
አትፍረድባት የኔ ምስኪን፣ ስለምትወድህ እኮ ነው።
ወይኔ የኔ ጣፋ።